አውታር እንኳን ደህና መጣችሁ። ታማኝ ዜናዎችን እና ጥልቅ ትንታኔዎችን ከኢትዮጵያና ከመላው ዓለም በአቢሲኒያ ኒውስ ኔትወርክ በታማኝነት፣ ትክክለኝነት እና ጥልቀት ወሳኝ የሆኑ ታሪኮችን ለእርስዎ ለማቅረብ ከርዕስ ዜናዎች አልፈን እንሄዳለን። ሰበር ዜናዎችን፣ ልዩ ቃለ መጠይቆችን እና እርስዎን የሚያውቅና የሚያበረታታ ሽፋን ለማግኘት ይከታተሉ። አሁኑኑ subscribe ያድርጉ እና በማደግ ላይ ያለውን ማህበረሰባችንን ለእውነትና ግልጽነት የቆመ አካል ይሁኑ። ይህ የአቢሲኒያ ዜና አውታር ነው። የዜናው ጉዞ የሚጀምረው እዚህ ነው። የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል፣ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ ፈጥረዋል ተብለው የተጠረጠሩ ስድስት ግለሰቦች ላይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተረኛ ጊዜ ቀጠሮ ችሎት ክስ መመስረቻ ጊዜ መፍቀዱ ተሰማ። የፌዴራል መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል ሞጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነት እና እሌኒ ክንፈ በተባሉ ግለሰቦች ላይ ሲያከናውነው ነው የቆየው የምርመራ ማጣሪያ ስራ አጠናቆ መዝገቡን ለአቃቢ ሕግ ማስረከቡን አስታውቋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በችሎት ተሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 ቀን 2017 ዓ.ም መረከቡን ጠቅሶ ማስረጃ ተመልክቶ ክስ ለማቅረብ እንዲያስችለው ክስ ለመመስረቻ ጊዜ 5 ቀን እንዲሰጡ ጠይቋል። የተጠርጣሪዎቹ ጠበቆች አቃቢ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ሰጠኝ ማለቱ ተገቢ አይደለም በማለት ተከራክረዋል። ጠበቆቻቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባ ገልጸው የዋስ መብታቸው እንዲጠየቅ እንዲከበር ጠይቀዋል። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎት አቃቢ ሕግ ክስ የመመስረቻ ጊዜ መፍቀዱን ስነ ስርዓታዊ መሆኑንና በማመን የተጠርጣሪዎችን የዋስትና ጥያቄ በማለፍ ለአቃቢ ሕግ የ5 ቀን የክስ መመስረቻ ጊዜ መፍቀዱን ኤፍቢሲ ዘግቧል። በዚህም መስከረም 3 ቀን 2017 ዓ.ም ክስ ይመሰረታል። እናመሰግናለን ስለተከታተሉ።